ዜጎች በማንነታቸው ምክንያት እንዲለያዩና ሀገር እንድትደክም ሲሰራ የኖረው አሸባሪው የትህነግ ወራሪ ኃይል ለማስወገድ የጋራ ትግሉ ተጠናክሮ መቀጠል አለበት ሲሉ በውጭ የሚኖሩ የቅማንት ማህበረሰብ ተወላጆች ተናገሩ። የቅማንት ማንነት ጥያቄ እንደ መልካም አጋጣሚ በመጠቀም የአማራና የቅማንትን ሕዝብ ጉዳት እንዲደርስበት ሲሰራ የቆየው አሸባሪ ቡድኑ እስኪወገድ የምናደርገውን ድጋፍ አጠናክረን እንቀጥላለን ብለዋል። ዳኝነት አማረ።
አሸባሪው የትግራይ ወራሪ ኃይል ያኔ በደደቢት በረሃ እያለ ካዘጋጃቸው እቅዶች መካከል ዋነኛው በሚያኮስሳት ኢትዮጵያ ውስጥ ታላቋን የትግራይ ሪፐብሊክ መመስረት ነበር። ታላቋ ትግራይ ከተመሰረተች በኋላ ደግሞ ከጎረቤት ሀገራት ጋር ሊያገናኝና በሰፋፊ እርሻዎች የሰሊጥ ምርት ሊያፍስ የሚችልበት ቀጠና ጎንደርና አካባቢው እንደሆነ ዘግይቶም ቢሆን ባዘጋጀው ካርታ መጠቆሙ የሚታወስ ነው። ለዚህ እቅዱ መሳካት ለዘመናት አብረው የኖሩ የአማራና የቅማንት ህዝቦችን የማንነት ጉዳይ በማራገብና ግጭት ውስጥ እንዲገቡ በማድረግ የተዳከመውን የጎንደር አካባቢ ለመቆጣጠር ጥረት ማድረጉን በውጭ የሚኖሩ የቅማንት ማህበረሰብ ተወላጆች ይናገራሉ።
በመጀመሪያ ገና እነሱ ስልጣን እንደያዙ መጥተው መተማ ላይ ስብሰባ ጠርተዋል። የቅማንት ስብሰባ ጠረው ቅማንቱ አልመጣም አለ። ምንድን ነው ሲሉ አማራንን አላቸው። እንደገና በሳምንቱ አማራውን ጠሩ። አሁንም ቀረ አማራው። ምንድን ነው ሲሏቸው እኛ ቅማንት ነን አሏቸው እና በር ሊሰጧቸው አልቻሉም። ስለዚህ ምንድን ነው የወያኔ ሳቤ ህብረተሰቡን የሚነጥልበት መንገድ ሁል ጊዜ ያሴራል። በሚያሴርበት ወቅት ምንድን ነው ያደረገው? በ1999 መሰለኝ የህዝብና ቤት ቆጠራ ሲደረግ የቅማንትን ብሔረሰብ እንትን ማውጣት መፋቀዚያ ለምን ብሔሬ ጠፋብኝ ብሎ እንዲነሳ ነው ያደረጉትኝ።
ወያኔ የራሱን ኃይል ማጎልመስ የሌላውን ማሳነስ ነው። ይሄን ለማድረግ ደግሞ ስልቶችን መጠቀም አለበት። የትኛው ብሔረሰብ ነው ቢከፋፈል ለእኔ ስጋት ማይሆነው በሚል ስጋት የሚሆኑ በሙሉም ሊያከፋፍል የሚችል ደንብና ሕግ አውጥቶ ሰጥቷል።
ቢፈልግ ኑሮ እንደ ሌሎቹ ብሔር ብሔረሰቦች ብሎ ዞን እንደሰጣቸው መስጠት ይችል ነበር የቅማንቱን በሰላም። ግን አይፈለግም። እሱ የተፈለገው ለክፉ ቀን የተዘጋጀ ቦምብ ነው ወይም ደግሞ ጆከር ነው።
የቅማንትን የማንነት ጥያቄ እንደ መልካም አጋጣሚ በመጠቀም በድብቅ ሲሰራ የቆየው አሸባሪው የትግራይ ወራሪ ኃይል በክልሉ ላይ ይፋዊ ጦርነት ከከፈተ በኋላም የቅማንትን ሕዝብ ከጎኑ እንዲሰለፉ እያደረገ ያለው ሙከራ ተቀባይነት የሌለውና የሁለቱን ሕዝብ አብሮ የመኖር ታሪክ አለመረዳት ነው ይላሉ የቅማንት ማህበረሰብ ተወላጆቹም።
የህብረተሰባችን ወይም የቅማንት ህብረተሰብ አገር አፍራሽ ከሆነው ቡድን ጋር ገፍቶ ወይም ደግሞ አግዞ የሚጓዝ ህብረተሰብ አይደለም። ብስል እና አስተዋይ የሆነ ህብረተሰብ ነው። ውንብድናውን፣ ስርቆቱን የለመዱ ሰዎች ሰላሙን አይፈልጉትም። ወያኔ ደግሞ ያን ተጠቅሞ በዚያ በኩል አንደፋርሶ ድሃውን አስጨፍጭፎ የሱዳን በር የሚያገኝበትን መንገድ ይፈልጋል።
አቶ ጸጋይና አቶ ሙሉጌታ እንደሚሉት ትግራይ ውስጥ ያሉ ማንነቶችን ጨፍልቆ የሚኖረው አሸባሪ ኃይሉ ሌሎች ክልሎች ላይ ያሉ ማንነቶችን ለልዩነት መፍጠሪያዎች የሚጠቀምበት ህዝብ ኃይሉ እንዲዳከም ለማድረግ ነው። ኃይሉ የተዳከመን ህዝብ በቀላሉ ለመቆጣጠር አልሞ የሚሰራን አሸባሪ ቡድን ደግሞ በጋራ መታገል ያስፈልጋል ይላሉ።
በትግራይ ክልል ውስጥ ብዙ ብሔር ብሔረሰቦች አሉ። ግን የእነሱን አንድም ቀን ስለነሱ አውርቶ ማያውቅም፣ ተነስቶ ማያውቅም፣ የሚያነሳም የለም። በሌሎች አካባቢ ግን ግጭቶቹ በተፋፋሙ ቁጥር የራሱን ደህንነት የሚያካሄድበት ሁኔታ ነው ያለው።
ቅማንት ማህበረሰብ ታሪኩ፣ ባህሉ ቢቀጥልና ቢጎለምስ ማንም ተቃውሞ የሚኖረው የለም። ቅማንት ነውና ቅማንት አይደለም የሚለው የለም፣ የሚቀማው የለም። ይሄ ግን ማሳሳቻ መውሰጃ በእንትን ተቀምሮ እየመጣ በወያኔ ተዘጋጅቶ እየመጣ በህዝቡ አካባቢ የሆነ ልክ ቅድም እንዳልኩት ኃይል እንዳይኖረው እና እሱን ለሱ እንዳይሆነው የተደረገ ስራ ነው።
በአማራና ቅማንት ህዝቦች መካከል ተፈጥሮ የነበረው ግጭት በዘላቂነት እንዲፈታ የጎንደር የሰላምና አንድነት ኮሚቴ ተቋቁሞ እየተሰራ ነው ያሉት የቅማንት ተወላጆቹ ጉዳት የደረሰባቸው ዜጎች አስቸኳይ ድጋፍ እንዲያገኙና በዘላቂነት እንዲቋቋሙ የበኩላችን አስተዋጽኦ እያደረግን ነው። አሸባሪውን የትግራይ ወራሪ ኃይል እየተፋለሙ ለሚገኙ የጸጥታ ኃይሎችም ድጋፋችን ተጠናክሮ ይቀጥላል ብለዋል።